የተሻለ ሰው ለመሆን በሕይወት ውስጥ ማሸነፍ የሚያስፈልጉ ስድስት ውጣ ውረዶች። የተሻለ አንጻራዊ ሊሆን ቢችልም አንድ ነገር እርግጠኛ ነው። የተሻለ ማለት የተለየ፣ የተለወጠ ማለት ነው። ራስህን የትም ብታገኝ ሁልጊዜ ተሻሽለህ መሆን አለብህ። አንድ መነኩሴ እንኳ በየቀኑ ራሱን ለማሻሻል ይጥራል። ሁልጊዜ የተሻለ ሰው መሆን ይፈልጋል። በሕይወት ውስጥ ያሉ ፈተናዎች ተሰጥተዋል እና ለእርስዎ እንደ ጥሩ እርምጃ መውሰድ ይገባል። እያንዳንዳቸው ለግል ለውጥና ራስን ማሻሻል እድል ናቸው። ዞሮ ዞሮ ግቡ እያደጉ ሲሄድ ከህይወት የተማራችሁትን ተጠቅማችሁ የራሳችሁ ምርጥ ሰው መሆን ነው። የተሻለ ሰው ለመሆን በመንገዶ ላይ ሊያሸንፏቸው የሚገቡ ስድስት የተለመዱና የታወቁ የህይወት ፈተናዎች ከበቂ አስረጅና ምሳሌዎች ጋር ቀርበዋል። Like በማድረግ ጀምሩ። አዳዲሶቹ subscribe በማድረግ ይህን ቁም ነገር አዘል ቻናል ቤተሰብ ይሁኑ። አንደኛ፣ ኪሳራ ወይም ደግሞ loss። ስራውን፣ እድልዎን ወይም ግንኙነትዎን ያጡ እንደሆነ ማጣት የማይቀር የህይወት ክፍል ነው። ምንም ይሁን ምን ኪሳራ የህይወት ትልቁ ፈተናዎች አንዱ ነው። ድንገተኛና የሚረብሽ ስሜት ሊሰማዎት ይችላል። ነገር ግን ኪሳራ ወደፊት ለመራመድ በእውነት አስፈላጊ በሆነው ነገር ላይ ለማሰላሰል እድል ይሰጥዎታል። ያለዎትን ወይም የሚፈልጉትን ነገር ማጣት ማለት እንኳ ደህና መጣችሁ የማንቂያ ጥሪ ሊሆን ይችላል። ማጣት ራስህን እንድትጠይቅ ያስገድዳል። ያጠፋሁት ነገር ለእኔ ጠቃሚ ነበር እና የምፈልገውን ለማግኘት ምን ለማድረግ ፈቃደኛ ነኝ ለሚሉ ጥያቄዎች መነጽር የእርስዎን ኪሳራ ለመፈተሽ መምረጥ የጠፋቦትን ትክክለኛ ዋጋ እንዲገመግሙ ያደርግዎታል። እንዲሁም ለምን ዋጋ እንደሚሰጡት ያውቁበታል። ስለምትሰጡትና ለምን ዋጋ እንደሰጣችሁት ግልጽ የሆነ ግንዛቤ ማግኘቱ የተሻለ ሰው ለመሆን ቁልፍ ነው። ምክንያቱም ቃላቶችዎና ድርጊቶችዎ ታማኝነትን ስለሚሰጡ ነው። ሁለተኛ፣ ውድቀት ወይም ደግሞ failure። ማለፍ ወይም ደግሞ መውደቅ ያላጋጠመው አንድም ሰው በህይወት የለም። ለማደግ ውድቀት አለብህ። አለመሳካት በጉዞ ላይ ተፈጥሯዊ ፍተሻ ነጥብ ያቀርባል። ይህም ማሻሻያዎችን ለማድረግ የቅርብ ጊዜ የባህሪ ምርጫዎትን እንዲገመግሙ ያስችሎታል። ሲወድቁ አንድ አትሌት በጨዋታዎች መካከል የተቀረጸውን ቀረጻ እንደሚገመግም ውሳኔዎችና ባህሪዎችን ለመገምገም እድል ያገኛሉ። ወደ ውድቀት የሚመሩትን ውሳኔዎችና ድርጊቶችን መገምገም በዋጋ ሊተመን የማይችል ልምምድ ነው። ያደረጓቸው ውሳኔዎች ወደ አንዳንድ ባህሪያትና ድርጊቶች እንዴት እንዳመሩ መረዳቱ እንደገና ተመሳሳይ ስህተቶችን እንዲያደርጉ ይከላከላል። እንዲህ አይነቱ ግምገማ ለመጀመሪያ ጊዜ ያመለጠዎትን ጠቃሚ ዝርዝሮች በሚቀጥለው ጊዜ የተሻለና የበለጠ መረጃ ያለው አካሄድ እንዲወስዱ ያስችሎታል። የውል ልምድ ርህራሄን፣ ጽናትንና አልበገሬነትን እንዲያዳብሩ ያደርገዎታል። የእርስዎ ልምድ ተመሳሳይ ልምድ ካጋጠመው ከማንኛውም ሰው ጋር የጋራ የሆነ ነጥብ ይሰጥዎታል። እነዚያ ሶስት ስሜቶች የተሻለ ሰው ለመሆን በሚያደርጉት ጉዞ ላይ አስፈላጊ መሳሪያዎች ናቸው። ምክንያቱም ሌሎች ደህንነት እንዲሰማቸውና በዙሪያው እንዲታዩ ስለሚያደርጉ ነው። ሶስተኛ፣ እንቅፋቶችን ወይም ደግሞ setbacks ማሸነፍ። ብዙ ስሞች አሏቸው። የተሳሳቱ እርምጃዎች፣ የዝንጀሮ ቁልፎች፣ ያልተጠበቁ ሁኔታዎች። ነገር ግን እነዚህ ይሁኑ እንጂ ሁሉም የተሻለ ሰው ለመሆን በምናደርገው ጉዞ ላይ እንቅፋቶች አሏቸው። ሁላችንም በጉዟችን ላይ የዘገየ ሂደት፣ እንቅፋት ወይም መዘግየት አጋጥሞናል። ተግዳሮቱ መዘግየቱ ለምን እንደተከሰተ መረዳት ነው። እድገታችን እንዲቀንስ ያደረገው ምንድን ነው? በአእምሮ ሁሉንም ማድረግ ወይም መናገር የሚገባቸውን ትክክለኛ ነገሮች ማወቅ ትችላለህ። ነገር ግን ሰብአዊነትህ ከአንተ የሚሻልህ ጊዜዎች አሉ። የተሻለ ሰው ለመሆን ከፍተኛ ጥረት ብታደርግም በድንገት የምትጸጸትበትን ነገር ፈጽም ወይም ተናገር። ምናልባት ጥሩ ሰው ለመሆን ካለ ፍላጎት ጋር አሉታዊ በሆነ መንገድ ምላሽ ትሰጥ ይሆናል። ችግር የለም። መሰናክሎች የመማር እድሎች ናቸው። እድገትን የሚቀንሱ የነገሮችን አይነት ጠንከር ያለ ግንዛቤ ማግኘታችሁ ሁለቱም እንድታስወግዷቸውና እንድታስቀድሙ ይፈቅዱላችኋል። ድክመቶችን የማሸነፍ አንዱ አዎንታዊ ውጤት መገምገም ነው። የተሻለ ሰው ለመሆን የሚደረገው ጉዞ በአእምሮ ጠንካራ መሆን ይጠይቃል። መሰናክሎች በድርጊቶ ውስጥ አሁንም ታማኝነትን እየጠበቁ ያንን የአእምሮ ጥንካሬ ለመገንባትና ሌሎች እንደሚታዩ የሚሰማቸውን ደህንነት የተጠበቀ አካባቢን የሚያበረታታ ስሜታዊ ግንዛቤ ናቸው። አራተኛ፣ የሞራል ኮምፓስዎን ማቋቋም፣ establishing your moral compass። ለራስህ ትክክልና ስህተት የሆነውን መለየት ምንጊዜም የአሁን የህይወት ፈተና ነው። ዛሬ ከአንዱ ርዕዮተ ዓለም ነገ ወደ ሌላ ሊሄዱ ይችላሉ። ሀሳብን መቀየር መብት ነው እና የት እንደቆምክ መወሰን ያንተ ኃላፊነት ነው። ሁለቱ እጅ ለእጅ ተያይዘዋል። የተሻለ ሰው ለመሆን በመንገዶ ላይ አስፈላጊ ነው ብለው የሚያምኑትን መወሰን፣ ራስን ማሻሻል በራሱ የግል ስሜት ትክክልና ስህተት ነው። ብዙ ሰዎች በእሴቶቻቸውና በእምነቶቻቸው መሰረት ይሰራሉ። እንደ ሰው ለማደግ ለራስ ፍቃድ መስጠት ማለት ሁለቱንም እንደገና ለመመርመር ጊዜ ወሰድክ ማለት ነው። የእርስዎ እሴቶችና እምነቶች ከመጨረሻው ግቦ ጋር የማይጣጣሙ መሆናቸው ማወቅ ይችላሉ። አምስተኛ፣ አእምሮውን መቆጣጠር፣ mastering your mind መቻል። አምስተኛ፣ አእምሮውን መቆጣጠር master አምስተኛ፣ አእምሮውን መቆጣጠር፣ master your mind። አእምሮ የተሻለ ሰው ለመሆን በምትሄድበት መንገድ ላይ ብርቱ ተቃዋሚ ሊሆን ይችላል። ነገሮች ጥሩ በማይሆኑበት ጊዜ ሁሉንም አይነት አሉታዊ አስተያየቶች ሊይዝ ይችላል እና እርስዎን በጥርጣሬና በፍርሃት ሊያደናቅፎት ይችላል። ከፈቀዱት አእምሮን መቆጣጠር ከሁሉም ትልቁ የህይወት ፈተናዎች አንዱ ነው። አእምሮ እይታውን ይቆጣጠራል። በዙሪያው ካለው ዓለም ጋር ያለዎትን ግንኙነት እንዴት እንደሚቀበሉና እንደሚያስተናግዱ ያሳውቃል። ከሌሎች ነገሮች በተለየ ከተወሰነ ጊዜ በኋላ ገዢ ለመሆን አእምሮ ለመቆጣጠር የተወሰነ እድሜ ሊወስድ ይችላል። ተግዳሮቱ የዕለት ተዕለት አእምሮን የመቆጣጠር ስራ ለመስራት ፈቃደኛ መሆንና የዚህ ስራ ማለቂያ የለሽ ተፈጥሮ ሙሉ ግንዛቤ እያለው ማሳየት ነው። የትም ብትሄድ እዚያ ነህ። ስለ ስራህ ከራስዎ መደበቅ የማይቻል ነው። አእምሮህ የማይታዘዝና ደግነት የጎደለው ከሆነ በዋነኛነት ከራስህ የተሻልክ ስላልሆንክ የተሻለ ሰው ለመሆን ከባድ ይሆንብሃል። እንደ እድል ሆኖ አእምሮን የመቆጣጠር ስራ ለመጀመር እጅግ በጣም ብዙ መንገዶች አሉ። ዋናው ነገር እድገትን በሚያበረታታ ጤናማ መንገድ ከራስ ጋር እንድትሆን ቦታ መፍጠር ነው። በትኩረት የግል ጊዜዎትን ለማመቻቸት አንዳንድ የተለመዱ ዘዴዎች therapy፣ ማሰላሰል፣ ራስን ማመሳሰል፣ ጸሎት፣ ሆን ተብሎ ዝምታ፣ ጆርናልና በተፈጥሮ ውስጥ መገኘት ናቸው። ስድስተኛ፣ ታሪክን ማሸነፍ፣ overcoming your story ወይም ታሪክን ማሸነፍ። በአንድ ወቅት ልጅ የነበረ ሰው ከቁጥጥር ውጭ የነበሩ ያጋጠሟቸው ነገሮች ይኖሩታል። የክብደታቸው ሂደት ምንም ይሁን ምን ልምዶቹ ከእርስዎ ጋር ይቆያሉ። እነዚያ ልምዶች የታሪኩ አካል ይሆናሉ። ስለ ራስ ልምድ ለራስ የምትናገረውን ታሪክ ማሸነፍ የህይወት ፈተና ሊሆን ይችላል። በድህነት ያደግ፣ በቤታቸው ውስጥ ብዙ ፍቅር ያልነበራቸው ወይም ያልተለያቸው ስሜት በዓለም ውስጥ በምትንቀሳቀሱበት መንገድ ላይ ተጽዕኖ ያሳድራል። የእነዚህ ልምዶች እውነታዎች አሉና አእምሯችን ባዶ ቦታዎችን የሚሞሉባቸው ደብዛዛ ጫፎች አሉ። ለምሳሌ ድሃ ሆኜ ያደግኩት ሁሌም ድሃ እሆናለሁ ካልክ የታሪክህም የመቆጣጠር ምሳሌ ነው። በአንጻራዊነት ድሃ ሆኜ ነው ያደግኩት፣ አሁን ግን ጠንክሬ እየሰራሁ ነው። የምፈልጋቸው ነገሮች ሁሉ እንዳሉኝና እንደተመቸኝ ለማረጋገጥ የምችለው ሁሉ እያደረግኩ ነው። ከባድ ቢሆኑም አሁንም ታሪክን የማሸነፍ ምሳሌ ነው። ያደግኩት ከአፓርታማ ውጭ ስለ ገንዘብ ተጨንቄ በዙሪያዬ ባየሁት ነገር ምክንያት ብቁ አለመሆን እየተሰማኝ ነው። መታገል የተለመደና መትረፍ ነባሪ የመሆን ዘዴ ነው ብዬ አስቤ ነበር። የታሪክ አካልም ሆነ። ነገር ግን እንደ ትልቅ ሰው ምርጫ ማድረግ ነበረብኝ። ወይ ያለፉት ልምዶቼ የአሁኑን ትረካዬ እንዲቀርጹ መፍቀድ ወይም የአሁኑ እውነታዬን ነጸብራቅ በሆነው የአሁኑ ሁኔታዎች ላይ አተኩራለሁ። ምርጫው ግልጽ ሊሆን ቢችልም ትረካውን ለመቀየር የሚያስፈልገው እርምጃ ፈታኝ ነው። ሆን ተብሎና ራስን ማወቅን ይጠይቃል። የአሁን ጊዜ በተሟላ ሁኔታ ለመመርመር ከአሁን በኋላ የማያገለግሉ ታሪኮችን ለመልቀቅ ፈቃደኛ መሆን አለብዎት። ያረጁ አሉታዊ ትረካዎችን መሸከም ችሎታዎትን ያደናቅፋል። ይህም ለግል እድገት የማዕዘን ድንጋይ በሆነው በራስ ነጸብራቅ ውስጥ መሳተፍ ይጠይቃል። የአሁኑን ጊዜ ለመቀበል ታሪክን ወደ ጎን ስታስቀምጥ ሌሎችም እንዲሁ እንዲያደርጉ ታበረታታለህ። ታሪክዎን ማሸነፍ ይህን ጊዜ እንደ አዲስ ታሪክ ለመጻፍ እንደ እድል አድርገው እንዲቀበሉት ኃይል ይሰጥዎታል። እርስዎ የሚቆጣጠሩት የተሻለ ሰው ለመሆን መንገድ ላይ መቆጣጠር በምትችለው ነገር ላይ ማተኮርና መቆጣጠር የማትችለውን መተው ወሳኝ ነው። የመጨረሻ ሀሳቦቻችንን ስንመለከት እነዚህ የህይወት ፈተናዎች የተለመዱ ናቸው። ማንም ብትሆን የትም ብትሆን ግብህ የተሻለ ሰው ለመሆን ከሆነ እነዚህ ስድስት ፈተናዎች በሆነ መልኩ ወይም ደግሞ በተለየ አካሄድ ሄዶ መፍታትና እነዚህን መከተል ያስፈልጋል። እንደ እድል ሆኖ በጸጋና በስልት እነሱን ለማሸነፍ አሁን ተዘጋጅተዋል። የተሻለ ሰው ለመሆን በሚያደርግ ጉዞ ላይ ሲቀጥሉ በአሁን ጊዜ በመገኘት ምትክ መቆጣጠር የማትችሏቸውን ነገሮች መተው፣ ለጤነኛ ራስን ለማንጸባረቅ ቦታ መፍጠር፣ እሴቶቻችሁንና እምነቶቻችሁን እንድትመረምሩ መፍቀድና እንቅፋቶችን በማጋጠም የሚመጣውን በጽናት ማሸነፍ ይቀበሉ። ውድቀቶቹ የርህራሄ ማስተጋባት ምንጭ እንዲሆኑ ይፍቀዱ እና ኪሳራ እርስዎ ዋጋ ስለሚሰጡት ነገር ያስተምሮታል። መልካም እድል፣ መልካም ቆይታ።